حبايبي copy link አድርጉ። ሁላችሁም copy link አድርጉ። ሀሳብ ያላችሁ ሀሳባችሁን እንትን ትሰጣላችሁ። ተራ በተራ እየገባ ወይ ነው።
ምን ሆና ነው? ምን ነክቶት ነው?
ምንም ምንም።
ትናንትና ስራ ነበር። አይዛ ጋ እኮ ሰዓት 80 ድረስ ስራ ነበር።
ኢና ሊላሂ ወኢና ኢለይሂ ራጂዑን። አሟት ነበር።
እና ወላሂ መሲ እኮ እስከ ዛሬ ሳውቃት አመመኝ ብላኝ እኮ አታውቅም። ጅስናውን አሞኛ ብላ አታውቅም።
ኢና ሊላሂ ወኢና
አይዛ ሊገለብጣት ነው ይሄ ቤት።
Copy link አድርጉ حبايبي፣ እስቲ copy link አድርጉ ሁላችሁም።
መሲን አጣናት። ሀናን ከቤታችን ጎደለች።
የምራችሁን ነው አይደለም? ማለት እርግጥም የምራችሁን ነው።
እኛ ውሸት ይሆናል ብለን ነበር። ምን አለ በሆነ ውሸት።
ማማዬ ሁላችንም ነን እንደዚህ።
ወይኔ መሲ፣ ወይኔ መሲ፣ ወይኔ መሲ።
ላኢላሀ ኢለላህ።
ውስጧን ያማት ነበር እንዴ? ወሎዬ ያላወራችው ነገር ነበራት።
ወላሂ እኛ ወላሂ አይዛ ጋር አንድ ላይ ናቸው። ለአይዛ ማለት ቤት ታናሽ እህቷ በቤት አንድ ላይ የሚኖሩት ጓደኛ ና ለሁላችን። ግን እሞኛት ግን ግፊት ምናምን ምናምን ናቸው። አይዛ እንደዚህ ያኔ ምልክት ምናምን ነው እንጂ አልታመመችም እኮ። በቃ ትናንትና እኔ ጋር ያልተገናኘ ነው ቅዳሜና እሑድ ብቻ ነው። በቃ ጅሙዓ ማታ አብረን ነበርን። እንደምትሄድ ነግራን ይህን ያክል ነው እረፍቷን ነግራን ብዙ አውርተን የተለያየ ነው። ሞትን እኛ መች አሰብን? ሞት ሀቅ ነው።
አገር ቤት ሄዳ ነው።
ሀቅ አገር ቤት እናቷ ለበዓል ሄዳ እናቷ ጋር ነው የሞተችው።
ኢትዮጵያ ሄዳ።
ቆየች እኮ ኢትዮጵያ ከሄደች ትንሽ የተወሰነ ጊዜ።
2 ወር 3 ወር ሆናት።
ኢና ሊላሂ ወኢና ኢለይሂ ራጂዑን።
ላኢላሀ ኢለላህ።
እንዴት ናችሁ?
ሰላም ማማ፣ እንዴት ነሽ?
ውሸት በሉኝ።
ምን ውሸት ማለት ነው? እኛም እንደዛ ምንን ማማ።
አላመንኩትም። እኔ እንደዚህ ነው በቃ የስደት ኑሮ እንደዚህ ነው ህይወታችን።
መስዬ ሁላችንም እናታችን
ኧረ ከምንም ላይ እናት ናት፣ የስደተኛ እናት ናት። የስደተኞቹ የቆመች እናት ነበር። የእኛም ህይወታችን እንደዚህ ናት። በቃ እንደ ቀልድ ነው። እቺ ናት የምንኖረው። እኔ እንጃ ማመን አቃተኝ።
እንዲህ ናት ህይወት። ሁላችንም ወደዛ ነን። ሁላችሁም በየሃይማኖታችሁ ጸሎት አድርጉ።
ሰላም አለይኩም ያ ጀማዓ።
ወአለይኩም ሰላም።
ወይኔ መሲ።
እንግዲህ የተፈጠረው በጣም ወላሂ ያማል። በጣም በጣም እንግዲህ መጽናናታችሁን ይስጣችሁ። በጣም ነው የሚያመው።
ወላሂ።
ምን አለች መሰለኝ፣ ሰሞኑን ነግሬያት ነበር ማለት ነው። እሰድድሻለሁ ነው የሆነ ጠለብያ ነግሬያት ሰሞኑን ጠልብልሻለሁ ምናምን እሰድድሻለሁ እኔ ትንሽ ቆያለሁ ምናምን ብላኝ ሰሞኑን ያናገረች ማለት ነው። ወላሂ እኔ በጣም ደህና ሰው በቃ አይቆይም ማለት ነው እዚህ ዓለም። ምነው ክፉዎቹ ቢወስዳቸው ምን አለበት ገራም ገራም ቢያስቀምጣቸው።
አላህም ይወዳቸዋል።
እና ለሁላችንም መጥናናት
Emoji አትላኩ፣ emoji አትላኩ፣ የለቅሶ emoji አትላኩ።
ዘጋ ነው። ምን ይሻለናል?
ይዘጋል። በተቻላችሁ መጠን emoji አትላኩ።
አይ አትሰሙም። ከታች አንሰማም እንዴ ጀማ?
ይሰማችኋል? አይሰማችሁም? ከታች comment ላይ ያላችሁ የሚሰማችሁ ከሆነ ይሰማናል።
Emoji አትላኩ please።
እስቲ የሩቅ እናስገባ። ማንን ላውጣ? እንጎቻ ላውጣ። አንቺን
አስገቢው እሱን።
ወይ መጣ ሩቄ።
የሩቅ መጣ።
አንድ ሰው ወረደ። አስገቢው።
አስገቡት።
ኸላስ።
ይውጣላት አልቅሱ።
ይሰማል። እሺ emoji አትላኩ። እሺ ውዶቼ emoji አትላኩ።
የሩቄ አህሌን።
ሰላም አለይኩም።
አለይኩም ሰላም።
ብሩኬ እየነዳክ ነው?
እየነዳ ነው የሚሆነው። ቆይ።
እየነዳ ከሆነ አቁም አውራ እንጂ እየነዳ እንዳታወራ።
ያማል በጣም።
ላኢላሀ ኢለላህ መሐመድ ረሱሉላህ። ቁሉ ላኢላሀ ኢለላህ።
ግፊት አለባት እንዴ ወሎዬ?
ምን ምልክት ምናምን ነው እንጂ በአሁን ሰዓት ሁሉ ግፊት አለባት አይደለ? እሷ እኮ አሟት አያውቅም። እኔ መሲ እኮ አሟት አያውቅም እኮ ወላሂ አሞኛ በዛ አታውቅም። በጣም አፊዋ ናት። በቃ አንድ ቀንም እኮ አዳምጠናት እኮ አናውቅም።
አንዳንድ ሰው እንደዚህ ነው።
ቀንም
አየሽ፣ የውስጡን በውስጡ ወይ ይዞ እሷ የሌላ ሰው ህመም ማዳመጥ ነው ስራዋ።
የኔ ከኔ የቀረው
ይሄኔ ህመሟን ለማዳመጥ ጊዜ የላት።
የሚገርምሽ ነገር
የሌላውን ስታዳምጥ የራሷ አልታያትም። ይሄኔ
በጣም የሚያለቅስ emoji አትላኩ።
ወይኔ እህቴ።
አማርኛ የምትሰሙ ከሆናችሁ አትላኩ። ላኢላሀ ኢለላህ። Account እኮ ሊያዘጉን ነው።
Copy link
አትላኩ guys፣ emoji አትላኩ። እቺ የልቧ ምልክት ላኩ። አይ ነው ይገባቸዋል ስሜታችን።
ይሰማል። በእናታችሁ ምን ሆና ነው መሲ? እኔ ማመን አልቻልኩም። እውነትም አልመሰለኝም።
አብሽሪ።
ግፊት አለባት እንዴ? ምን ሆና ነው? መቼስ ነው?
መሲ ጤና ነች ወላሂ። እናቷ ዘንዳ እንትን በዓል ሄደች። ጅሙዓ እኛ ጋር በዚህ guest ላይ ትናንትና ተማኛ ስራ ነበረች ከኢዛ ጋራ ኦንላይን እዛችሁ ሞተች። እኔ ሰዓሸረ ነው የሰማሁት፣ ሀኑ ሰዓሸረ ነው የሰማሁት። ግን ወላሂ ይዋ ፊት ላይ ሰዓ በኢትዮጵያ 4 ሰዓት ሰምቻለሁ። ግን ውሸት ነው ብዬ አደርኩ። በቃ ያ ኢላሂ ውሸት ነው ብዬ በቃ አደርኩ። ቁጭ በን ወላሂ እኔና ጓደኛ ሮዚ አጃይብ አልተኛ ነው ቁጭ በን ያደርኩ።
ትላንትና 4 ሰዓት ማለት ነው በኢትዮጵያ። የሚገርም ነው በጣም። እኔ አሁን ማመን አቅቶኝ ነው live ላይ ሳያት ያዚዛን የገባሁት። እውነት በጣም ነው ማመን ያቃተኝ። የበዓል ልብስ ማስታወቂያ ምናምን ስሰራ ስላየሁኝ እንዴ ብዬ በጣም ብዙ ቲክቶኮችን አገላብጬ አይቼ ነው የአዚዛን ሳይ ጊዜ ያመንኩት። ማመን አቃተኝ። እውነት መግባቷንም እያየው ነው። ከዛ ምሰራም ስራዎቹ እያየው ነው። ግን ማመን አቃተኝ እውነት ለመናገር።
እሺ አታልቅሱ። ማልቀሱ ሳይሆን ሁላችሁም በየእምነታችሁ ጸሎት አድርጉላት። ከዛ ውጭ እንግዲህ ሁላችንም ዱብዳ ነው ድንገት የሰማነው ማታ ሲነገረን ማናችንም አናምንም ብለን ነበር ያደርነው። ቀን ላይ ነው ያሉትን ነገሮች ያምንን እንድንቀበል ያደረገን። ያ ደግሞ አጠገባችን ስላለች ሁሌ በስልክም በቪዲዮም ስለምናገኛት ማመን
ምንም ባይታመን
ከዚህ ላይ እናንተ ጥንቃቄ ማድረግ ያለባችሁ ነገር ትንሽም ህመም በሚያጋጥምባችሁ ሰዓት ላይ ለመታከም ሞክሩ። እኛ እስካሁን ባለን መረጃ እንግዲህ ግፊት ነው ተብሏል። ይህም ደግሞ ከጊዜ በኋላ የመጣባት ነው እንጂ በፊት አብሯት ያልነበረ። መሲ ትንሽ እግሯ ላይ ካልሆነ በስተቀር ህመም የማታውቅ ጠንካራ ልጅ፣ እንደሚታወቀው ለሁሉም ስደተኛ ታች ላይ እያለች ኤምባሲ ድረስ ከታተል ነበረች። እስከ መጨረሻው ሀገር እስከነበረችበት ሰዓት ሌላ ጉዳይ ድረስ ነበረች እና እዚህ ጋር መጥቶ ማልቀሱ ሳይሆን ራሳችሁን መጠየቅ አለባችሁ። እሷንም ቤተሰቦቿን መጽናናትን ይስጣቸው። እንደ እምነታችሁ ደግሞ ጸሎት አድርጉላት እንጂ ማልቀሱ መረባበሹ ምንም ጥቅም የለውም። ግን ወደ ራሳችሁ ሲመጣ ትላንትና ለእናንተ ቁማ የነበረው፣ ለእናንተ ስትሟገት የነበረው፣ ለእናንተ ስታዝን የነበረው፣ ለእናንተ እንደዚህ ገብታ guest ላይ ስታለቅስ የነበረች እህታችንን ያጣ ነው እና ያን ደግሞ ለማድረግ ራሳችሁን በመንከባከብ፣ የእሷን ምክሮች በማስታወስ፣ ህመም ሲኖርባችሁ ወዲያው ሞከር። ሁላችንም ነገ ሟች ነን፣ ግን ብዙ እናቅዳለን፣ ብዙ ተስፋ የምናደርገው ነገር አለ፣ ብዙ ነገ የምንላቸው ነገሮች አሉ። ድንገት ግን ቀጥ ይላል ሁሉም ነገር ድንገት ቀጥ ይላል። ሳናውቀው ማለት ነው። አጠገባችን ያሉ ሳናውቀው ይሄዳሉ። እኛም ነገ እንሄዳለን። መቼ እንደሆነ አናውቀው። በተቻላችሁ መጠን ራሳችሁን ለመንከባከብ፣ በተቻላችሁ መጠን ራሳችሁን ከበሽታ ለመከላከል፣ በተቻላችሁ መጠን ከማንም ጋር ግጭት ውስጥ አትግቡ። በቃ ይቺ ናት፣ ቀሪ ናት። ስንት ነው የምንኖረው?
እያያችሁ ነው። ሁላችንም እዚህ ተዋወቅነን። ሁላችንም ሚዲያ ላይ ተዋወቅነን። ግማሹ በዘር ይባላል፣ ግማሹ በሃይማኖት ይባላል፣ ግማሹ በገንዘብ ይባላል፣ ግማሹ በወንድ ይባላል፣ በሴት ይባላል። ግን ቀጥ ብላ ነፍስ የወጣች ቀን ሁሉም ነገር ይቀራል። ስለዚህ ከማንም ጋር አትጣሉ። በዚች አጭር እድሜ ፍቅርን አብዙ፣ ፍቅርን ስበኩ። በቃ በፍቅር ኖራችሁ በፍቅር ሙቱ። ዛሬ እሷ የሚወራላት ምንም አይነት የዘርም የፖለቲካ ሃይማኖትም ግጭቱ ስላልነበረች ነው። ሁሉም አምኖ መቀበል ያቃተው የሰማ ሰው ሁሉ ያዘነው ለዚህ ነው። እና ራሳችሁን control ለማድረግ ብዙም አታልቅሱ፣ ጸሎት አድርጉ።
እዚህ ጋር አዚዛን ራሱ በጣም ማመስገን የምፈልገው እውነት ትክክለኛ ነገር ትክክለኛ መረጃ እውነቱን ለማረጋገጥ የመጣ ነው እሷ ቤት ነው። እርማችንንም ለማውጣት ያለን አማራጭ አንድና አንድ እሷ ቤት ብቻ ነው። ለዛም ነው live ላይ የገባ ነው። ምክንያቱም እኛም ስደተኛ ነን፣ ስደት ነው ያለ ነው። ስለዚህ እርማችን በራችን ዘግተን ከምንወጥ እሷ ጋር ገብተን እንወጣ ብዬ እኔ በራሴ በኩል ለራሴ ማለት ነው። እና በጣም ነው የማዝነው። ለመላ ቤተሰቦቿ፣ ለእሷ አድናቂ ወዳጆቿ እና ለአዚዛ መጽናናትን ይስጣችሁ እላለሁ። እግዚአብሔርን እውነት ከአንጀት በጣም አዝኛለሁ። በጣም ተሰምቶኛል። በምክሮቿ ስደት ከወጣሁ ጀምሮ ቲክቶክ መጠቀም ከጀመርኩ ጀምሮ ያለው ነገር ማገኘው ትምህርት ምንም ብዬ ልናገር ለመናገር የሚከብድ በቃ ያለው ነገር በእሷ በኩል የምንሰማው ነገሮች በሙሉ በጣም አስፈላጊና ወሳኝ ነገር ላይ ነው። ስደት ላይ ላለን ልጆች፣ በተለይ ስደት ዓለም ላይ ላለን ልጆች።
Mute ነክ፣ mute ነክ።
እሺ፣ በተለይ ደግሞ ጉርሻ ላይ አድራሻ ተለቋል። ኢትዮጵያ ያላችሁ ሰዎች ለቅሶ መድረስ የምትፈልጉ፣ ቀብር መድረስ የምትፈልጉ ነገ መሆኑ ስለታወቀ ጉርሻ page ፌስቡክ ላይ የምትከታተሉ ሰዎች እዛ እየገባችሁ ኢትዮጵያ ውስጥ ያላችሁ ማለት ናችሁ። አሰላ በቆጂ ማለት ነው። እዛ ድረስ መሄድ የምትችሉ፣ በተለይ ደግሞ ወደ ናዝሬት ያላችሁ፣ አሰላ አካባቢ ያላችሁ፣ ሞጆ፣ አዲስ አበባ ያላችሁ ሰዎች መሄድ ትችላላችሁ። እዛ ላይ በደረሰኝ መልእክት ስልክ ቁጥር አለ። ተሰባስበው ሰዎች ለመሄድ አንድ ላይ contact እያደረጉ ስለሆነ ምናልባትም ይሄንን ያመቻቹት እና አይመኒታ ሊሆኑም ይችላሉ እና የጉርሻ page ላይ የተለቀቀውን ስልክ ቁጥር እየደወላችሁ check ማድረግ ትችላላችሁ። ኢትዮጵያ ውስጥ ያላችሁ ሄዳችሁ ቀብሩን ለቅሶም ቤተሰቦቻቸውን ቤተሰቧንም ማጽናናት የምትፈልጉ ሰዎች ይህንን ማድረግ ትችላላችሁ። አቅጣጫ ልነግራችሁ ብዬ ነው እና ብዙም አታልቅሱ። በቃ ጥሩ ስለነበረች ነው፣ ጠንካራ ስለነበረች ነው። እኛ አሁን እዚህ የተሰባሰብነው አዚዛንም ለማጽናናት ነው። እንግዲህ ከማናችንም በላይ ለአዚዛ ቅርቧ እህቷ ነች፣ ክፍተቷንም የምትሞላላት። በተለይ ደግሞ እንዲህ እንዲህ ብዬ ልነግራችሁ አልችልም። ትልቅ እናት ነች፣ በጣም ጠንካራ እናት ነች እና ከእሷ ጎን ክፍተቷን በመሙላት አብራ የነበረች እህት ነች። የምንወደው ሰው ሁልጊዜ አብሮን አይኖርም። ማወቅ ያለብን ነገር በጣም ሁልጊዜ የምንወደው ሰው፣ በህይወታችን ውስጥ ለእኛ መልካም የሚሰራልን ሰው፣ የሚያግዘን ሰው እስከ መጨረሻው ድረስ አብሮን አይኖርም። ይህንን ሳንወድ በግዱ አምነን መቀበል አለብን። እኔ መጀመሪያ ላይ አዚዛ ናት ያሳዘነችኝ። ምን አይነት ህይወትን እያሳለፈች እንዳለን ያውቃለሁ። ከማናችንም በላይ ቅርቧ የነበረች ሴት ነች። የሞተ ሞተ፣ የጀነት ያድርገው ወይም የገነት ያድርገው ብለን ጸልየን እንበታተናለን። ነገር ግን ከዛ ከሞተ ሰው አጠገብ የነበረው ትልቅ memory ያለው ሰው ደግሞ ይጎዳል። የተለየች እናት የሚያረጋት ሁላችሁም ወይም የቅርብ የሆናችሁ ሰዎች በደንብ ታውቃላችሁ ስለ አዚዛ እና እኔ እሷ ናት በጣም እንትን ያለችኝ። ግን መማር አለባችሁ። በቃ የምንወደው የምናከብረው ሰው፣ የሚያዝንልን፣ ህይወታችንን የሚያቃና፣ የሚታገልልን፣ ሁልጊዜ ማለላችሁ የሚለን ሰው የሆነ ቀን ላይ አለው እያለን አስቡት እንግዲህ ማታ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ አብረው የነበሩ፣ በስልክ አብረው የነበሩ፣ live ላይ ጁማ አብረው የነበሩ ሰዎች ሞተች ተብሎ መርዶ ሲነገራችሁ ከሟቹ በላይ ሰሚውም ይሞታል እና ሀዘን በጣም ይሰብራል። የመሲ ሀዘን ሁላችንንም ጎድቶናል፣ ሁላችንንም። ምክንያቱም ማንም ሰው ወጥቶ ነው የሚመሰክርላት መሲ። ማንም ሰው ማንም ከማንም ጋር ቅራኔ ውስጥ የለችም። ከምንም አይነት ፖለቲካ ንክኪ የላትም። ከምንም አይነት ዘር ውስጥ የለችም። ከምንም አይነት በቃ እንደዚህ አይነት ሰው ነው እኛ አልበረክትልን ያለው ለስደተኛ የሚሰራ። እናንተ ላታውቁ ትችላላችሁ። በተለይ የሌይላን ጉዳይ በጣም risk ወስዳ የምትታሰርበትን ስራ እስከ መስራት ነበር የደረሰችው። አስቡ። ራሱን ሆዱን አሸንፎ እንደዚህ የሚያደርግ ለስደተኛ የሚቆም ሰው የለም በዚህ ዘመን ላይ። እና ብቻ በቃ ደግ ነበረች። ሞቷ ልባችንን የሰበረው ለዛ ነው። አምነን እንዳንቀበል ያደረገው ለዛ ነው። ያቺ ምስኪን፣ ያቺ ሩሩ፣ ያቺ ድንቡሽቡሽ የተባለ ዛሬ ሰው ሁሉ እዚህም እዛም እንባው የሚያራጨው መልካም ስለነበረች ነው። በቃ መልካም ሆነን እንሙት። ባለችን ትንሽ ጊዜ ደህና ሆነን እንሙት። ባለችን ትንሽ ጊዜ ጥሩ ሰርተን እንሙት። ባለችን ትንሽ ጊዜ ከሰው አንጣላ። የበደለንንም ይቅር በሉት። የበደላችሁን ሰው ወላሂ ይቅር በሉት። ቂም አትያያዙ።
ሰላም እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ራሴን መቆጣጠር ስላልቻልኩ ነው። መሲ በጣም መልካም ልጅ ነበረች። ለእህቶቿ፣ በአረብ ሀገር ለሚኖሩ ሴቶች እህቶቻችን ብዙ ስትሰራ የኖረች እህታችን ነች። ዛሬ እንደዚህ እንደ ጸጸት ያደረገኝ አንድ ቀን አመሰግናታለሁ የሚል ስሜት ነበረኝ። በመልክ አታውቀኝም። ለእኔ ብዙ ጥሩ ስራ የሰራችልኝ እህቴ ነች። አግኝቼ አንድ ቀን አመሰግናታለሁ፣ አንድ ቀን እተዋወቃታለሁ እያልኩ አስብ ነበረ። በህይወቴ ከተጸጸትኩባቸው አንዱ ነገር ዛሬ ነው። ለእኔ በጣም መልካም ሴት ነበረች። በመልክ አታውቀኝም። ያደረገችልኝ ትልቅ ውለታ አለ። አንድ ቀን በአካል እገናኛታለሁ የሚል ሀሳብ ነበረኝ። አመሰግናታለሁ የሚል ሀሳብ ነበረኝ። የእውነት ከጧት ጀምሮ social media ላይ ፎቶ እንትን ሲል ለመቀበልም ለማመንም ተቸግሬ ነበር።
አይዞህ ወንድም አይዞህ፣ ተረጋጋ፣ አብሽር።
ጀማ የሚያለቅስ የሚወጅ አትላኩ። ጠይብ።
እህቶች እንግዲህ አዚዛን አደራ ነው የምላችሁ። ምክንያቱም ቤት ውስጥም ልጇን እንዳታስጨንቅ አካባቢዋ ያላችሁ ሰዎች ሄዳችሁ አጽናኗት፣ አግዟት። ያለችበት ሁኔታ በጣም ቀላል አይደለም እና በዛ ላይ ደግሞ ልጇንም ማስጨነቅ ነው። ልጇም እንዳትጨነቅባት እህቶች እየሄዳችሁ የምችሉ ሰዎች ጥንቃቄ እያደረጋችሁ እየሄዳችሁ ከእሷ ጋር ለማሳለፍ ሞክሩ።
ላኢላሀ ኢለላህ ሙሐመድ ረሱሉላህ። ላኢላሀ ኢለላህ።
ኢንሻአላህ እሺ፣ ሩክሶ እሺ፣ እንሄዳለን ኢንሻአላህ። ሁላችንም አላህ ያጽናችሁ፣ አላህ ሰብሩን ይስጣችሁ። ቤተሰቦቿንም እንደዛው እንግዲህ ብቻ አላውቅም።
አንዳንድ ጊዜ ለደጋግ ሰዎች የምትናገረው ደግ ቃል ታጣና ዝም ትላለህ። መሲ ኪሳራችን ናት፣ መካሪ ናት። ቀልዷን አታውቀው፣ ምሯን አታውቀው። በቃ ዝም ብላ እኔ ጋር ስንገናኝ እያየች ትስቃለች እና በቃ ስራሽ ያስቀኛል። እኔ ምን ላድርግ፣ ቁም ነገር እያወራሽ እኮ ነው መሲ ምናምን ስላት እኔ ምን ላድርግ አንቺ ታስቂኛለሽ እንዴ እንጨት ረዝመሽ ትላለች እና እኔ እንጃ አላህ ረሃማት የሚያው በእኛ ሃይማኖት እንደማይባል ታውቃላችሁ። ብቻ ጥሩነቷን ሁላችንም ውስጥ ልባለች። ዘር ሃይማኖት ምናምን ሰዓት ላይ ሁላችሁም መጽናናት ይስጣችሁ ነው የምለው። እውነት ለመናገር ከሰርናት።
አብሽሩ። ያው
ሰላም አለይኩም፣ እንዴት ናችሁ?
ሰላም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላህ።
እህት ወንድሞች፣ እንግዲህ አላህ ይሶብረን ለሁላችን። እህታችንን አጣናት።
አይዞኝ አቡ አሚራ አይዞኝ፣ አብሽር። ኢና ሊላሂ ወኢና ኢለይሂ ራጂዑን በሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ሁሉም ሀጅ ነው፣ የሚቀር የለም። ቁዋ ቀድር ያለው አንድ አላህ ብቻ ነው። አላሁመ አሕሲን ኻቲመተና አለዚ መዓዱና። እኛ ራሳችን አላህ መጨረሻችንን ያሳምርልን። አይዟችሁ፣ ሁሉም ሀጅ ነው፣ የሚቀር የለም። ሁሌም ትታወሳለች በጥሩ ስራዋ። ሁሌም ሀዘኗ ከኛ ጋር ይቆያል። በአንድ ቀን የምንጨርሰው አይደለም። አይዟችሁ፣ ሙሉ የኢትዮጵያን ሰው ነው እሷ የጎዳችሁ። ወላሂ መቼም ቢሆን አትረሳም። በስ ላ ሐውለ ወላ ቁወተ ኢላ ቢላህ። ሁሉ ነገር ባላህ እጅ። ኢና ሊላሂ ወኢና ኢለይሂ ራጂዑን። እኛም መጨረሻችንን አላህ ያሳምር። አልሐምዱሊላህ በሀገሯ መሞቷ በቤተሰቧ እጅ መሆኑ አልሐምዱሊላህ። ይህም ኸይር ስራዋ ሊሆን ይችላል ለዚህ አበቃት። አይዟችሁ፣ አብሽሩ፣ አብሽሩ፣ በአላህ ቀድር እመኑ። አልሐምዱሊላህ በሉ። ኢና ሊላህ ወኢና ኢለይሂ ራጂዑን። ኢና ሊላህ ወኢና ኢለይሂ ራጂዑን። ላ ሐውለ ወላ ቁወተ ኢላ ቢላህ። ረድዱ ላ ሐውለ ወላ ቁወተ ኢላ ቢላህ። ወላሂ እኔ የሰበረኝ እሱ ነው። ረድዱ ላ ሐውለ ወላ ቁወተ ኢላ ቢላህ በሉ። የሆነ ሰኪና ይወርዳልባችሁ ላይ። قولوا لا حول ولا قوة إلا بالله። አይዞህ አብሽር።
አላኩል ያህልን ያው እኔ ለሁላችሁም እዚህ ጋር እንግዲህ አይታችኋል። ሁላችሁም እኔ በጣም ብዙ ሰው ነው ሲደውልኝ የነበረው ከማታ ከሌሊቱ 8 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር። እና በጣም ብዙ ሰው ነው በጣም ያዘነው። ያው የሰው ልጅ ቦታ አይቀርም፣ ሁላችንም ወደዛው ነን። እንደዚህ ምድር ላይ አንድ የሚቀርም ሰው የለም። በሰው ልብ ውስጥ ፍቅር ሰጥቶ ማለፍ፣ ለሰው ልጅ መልካም ማድረግ ምን ያክል በሰው ዘንድ እንደሚያስከብር፣ በሕይወት እያለን ብቻ ሳይሆን ከሞትን በኋላ ራሱ ምን ያክል በሰው ዘንድ ውስጥ ጥሩ አሻራ አሳልፈን እንደምንሄድ ምስክር ናት እህታችን መሲ። መሲ በነገራችን ላይ እኔ ስለሷ
ያብሽሩ እህት ወንድሞች፣ ጠንከር በሉ።
እና መሲ በጣም ቅን ሰው ነች። ብሔር ሳትነጥል፣ ሃይማኖት ሳትነጥል፣ ሳትለይ ለሁላችን እኩል አድርጋ ፍቅር የምትሰጠን እህታችን፣ የተቸገረ ሰው በተለያየ ምክንያት even ከኮሮና አንስቶ በጣም በተለያዩ ቦታዎች ላይ በተለይ አረብ ሀገር ላሉና ጅዳ በተለይ ደግሞ ጅዳ አካባቢ ላሉ እህትና ወንድሞቻችን በጣም ብዙ መስዋዕትነት የከፈለች ልጅ ናት። ያው ብቼም ብዙ ጊዜ እኛ ሰው ከሞተ በኋላ ነው ማመስገን የሚባለውን ነገር እንትን የምንለው እንጂ የእውነት እሷ የሰራችውን ስራ ማንም የሰራ የለም። በሴትነቷ ስሪዎቿ ጋር በየጊዜው እንትን እያለች እና እቺ ዱንያ እንደዚህ ሆነች። ሁላችንም ለራሳችን ምንድን ነው ማድረግ ያለብን? እኛ ይህችን ዓለም ጥለናት እኔ ጋ አውርታለች። እንደውም የነገረኝ ልጅ ጋር አላመንኩም። እንዴ screenshot አድርጌ አውርተናል እኮ ይኸው ምናምን ብዬ ላኩለት እና እንዴ መሲ መሲ እሷ አይደለችም እሷ አይደለችም ሌላ ሰው
እኮ ሰዓቷ ማርያ እኮ አይዛ ጋ ነበረች እኮ እያወራች ያለ ስራ ቦታ ላይ።
መሲ የእኛ አይደለችም እያልኩት ስልኳ ላይ ስደውል ጠራልኝ። ኧረ አልሐምዱሊላህ እንደዚህ ሟርተኞች እህቴን ዝም ብለው ምናምን ብዬ ከቆይቶ ተዘጋና እዛ በኋላ ጠዋት ላይ ነበር እንደሆነ የብር ነው መሲ ሄዳለች አሉ። እኔ ለራሴ ነው ያዘንኩት፣ የእውነት እኔ ለራሴ ነው ያዘንኩት። እሷ ሲላለች ያው ሁሉም የተለያየ ብሔር የተለያየ እምነት እሷን እንትን ይላታል። ያው በመልካም ነው የሚያነሳት። እኔ ለራሴ ምን አደረግኩ? ትላንትና ታይቶ ዛሬ ፀሐይ ሆኖ ነገ ጨለማ የሚሆንበት ጊዜ አብረህ ራትህን በልተህ ይኸው ነፍስ ይማር የሚባልበት ጊዜ ላይ ተቀምጠን እኔ ለራሴ አዘንኩኝ። እናት ወንድሞቼ፣ አንዳንድ ጊዜ በመካከል
ድምፁ ይሰማችኋል? አቡ አሚር?
አይሰማም፣ ተቋርጧል። አቡ አሚራ።
አላህ ሶብር ይስጣችሁ።
ላኢላሀ ኢለላህ።
ያስለቀሰችን መልካም ልጅ ስላላት፣ ደግ ስራ ስላላት፣ የምትሰራው ጥሩ ነገር ስላለ ነው። እና መላ ተከታዮቿ፣ እሷን ወዳጅ የእሷ ቤተሰብ ጓደኞች የሆናችሁ አላህ መጽናናት ይስጣችሁ። እንደዛ የመልካም ስራ የሚሰራ ሰው በዚህ ያክል ይወደዳል። መሲ በጣም መልካም ልጅ ነበረች። እኔ በጣም ካስለቀሰኝ አንዱ መካከል ባመሰግናት የምፈልጋት አይነት ልጅ ነበረች። በመልክ አታገኝም፣ አገኛታለሁ አንድ ቀን ምናምን ብዬ አስብ ነበር። ብዙ ጊዜ ለነገ የምንተዋቸው ነገሮች እንደዚህ አይነቶች ጸጸቶችን ትተው ያልፋሉ እና
በተቻላችሁ መጠን እንግዲህ አልፋችሁም እንዲህ ደግነታችሁ እንዲወራ ከፈለጋችሁ ጥሩ ሰው መሆን ነው። እኔ በቃ እዚች ዱንያ ላይ ስትሆኑ ሰው ናችሁ፣ በቃ ሙሉ ሰው ናችሁ ለመኖር ሞክሩ። የምትሰሙትን የምታዩትን ሁሉ ነገር ማራገብ ሳይሆን በቃ ቆም ብላችሁ ልክ እንደ ሰው ቆም ብሎ ከምንም ነገር ውስጥ ራሱን ነፃ አድርጎ ሰው የጠፋ ቀን ሰው ሆኖ መገኘት ነው። እኔ ድሮ ማጋት በ social media ነበር። ሰሞኑን ግን ጓደኞቼ እንዳለ አምና ተገናኝተን ከእሷ ጋር የነበሩ ቪዲዮዎችን ቲክቶክ revise እያደረጋቸው ይለቋቸው ነበር እና ትናንትና ጓደኞቼ ያንን ቪዲዮ ለቀው፣ ከትላንትና ወዲያ ነው መሰለኝ ለቀው፣ ትናንትና ሞተች ሲባል በጣም ከቁጥር ጎደለችብኝ። እኔ ጅዳ መጥቼ እነዚህም በመልካም መንገድ ያገኟቸውን ጓደኞቼን በአካል ሳገኛቸው ወላሂ ነው የምላችሁ፣ በቲክቶክ ካልሆነ አታውቀኝም፣ ስልክ ቁጥሬ እንኳን የላትም። ግን የሩቅ ጅዳ መጣ ሲባል ነው እቤት ድረስ ያለሁበት ቦታ ድረስ መታ በአካል ያገኘችኝ። አክባሪ ናት። በቃ ትንሽ ነው ትልቅ ነው ሙስሊም ነው ክርስቲያን ነው ሽማግሌ ምንድን ነው የለም። በጣም በጣም በቅን ነች። በቃ እሷ እንዲ ያልፋለች። ግን ስለሰራችው ስራ እንቅና፣ ስላረገችው ነገር እንቅና። ማዕከላዊ ሰው ስለሆነች ነው ዛሬ ሰው እንደዚህ የሆነላት። ምንም ውስጥ አታገኟትም። ለእናንተው ለማዳም ቅመሞች በመቆም ነው።
ምንም ውስጥ አልነበረችም። ለዛ ነው ሀዘኗ ሁሉንም ሰው በአንድ መንገድ ላይ ያገናኘው እና በድጋሚ ቤተሰቦቿ መጽናናትን እንመኛለን። ኢትዮጵያ ውስጥ ያላችሁ ሰዎች፣ አሁን እየተከታተላችሁ ያላችሁት ኢትዮጵያ ውስጥ ያላችሁ ሰዎች ቀብር ለቅሶ መድረስ የምትፈልጉ ከሆነ አሰላ በቆጂ ነው። ጉርሻ page ላይ የተለቀቀ ስልክ ቁጥር አለ። የሚያሰባስቡ ሰዎች አሉ። እዛ በመደወል ኢትዮጵያ ያላችሁ ነው። ሌላዎቻችሁ ዛአጅ እንዳታደርጉ መሄድ ትችላላችሁ። እዚህ ያላችሁ እህቶቼ ደግሞ ወንድም እህቶች እህት አዚዛ ጋ በመሄድ ብዙም ግር ሳትሉ እሷንም ለማጽናናት ሞክሩ። እንግዲህ የልብ ወዳጅ ናት። የልብ ወዳጅ ብቻ ሳይሆን እህትም ነች፣ የልጇ ወዳጅ ነች። እዚህ በነበሩበት ሰዓት ላይም አዚዛም ከእሷ ጋር መንገድ ተከትለው ነው እንግዲህ እንደዚህ መልካም ስራዎችን ሲሰሩ የነበረውና ለስደተኛው ያለፈችው አልፋለች መስ
ይቅርታ፣ የሩቅ ሰው ኢንሻላህ አላህ ካለ ደግሞ ጁማ ኤምባሲም ሊሆን ይችላል። አዛ ቢኢዝኒላህ።
ኢንሻላህ። ለማንኛውም እኔ ጋ አዛን እያዘን ነው። እኔ እሰናበታችኋለሁ። ለቤተሰቦቿ መጽናናትን እመኛለሁ። አዙ እህቴ አይዞሽ፣ በርቺ። ሁላችንም ነገ ሟቾች ነን። ከማንም በላይ ሀዘኑ አንቺ እንደሚጎዳ አውቃለሁኝ። ማታም ስትሰሚ ምን አይነት ስሜት እንደተሰማሽ እኔ አውቃለሁ። እና አብሽሪ፣ አላህ ያበሽርሽ። ሁላችሁንም እንግዲህ ጽናቱን ይስጣችሁ።
ጀዛኩም ላሁ ከይረን። በዛ አጋጣሚ የኢትዮጵያ ኤምባሲ ለጁማአ የኤምባሲ እንድንገናኝ ብሏል። የመሲን ሀዘን በተመለከተ መምጣት የምትችሉ እህቶቻችን ጁማአ እዛ አዛ እንደሚጀመር ነው ማለት ነው። ጁማአ ሰዓቱን እንኳ በደንብ አላየሁትም። ቆይ screenshot አድርጌ ወሎ እነግርሻለሁ፣ ትነግሪያችኋለሽ። እሺ።
ቪዲዮ ሰራበታለሁ።
በጣም ጥሩ ሀሳብ ነው አዚዛዬ፣ ይሻላል።
ግራ
ሄዶ ሰው ውስጡን እዛ ሄዶ አውጥቶ ይመጣል።
ሁሉም እርሙን ሄዶ እዛ ይወጣል ማለት ነው።
እንትና duet እያደረጋችሁ ልቀቁልን።
እኔ ቪዲዮ ሰራለሁ፣ ላኪልኝ ጸሎት።
እሺ።
ቪዲዮ ስራና ሌሎቻችሁ ደግሞ duet አድርጉ።
ቪዲዮውን share አድርግልኝ። አላህ ይሶብርሽ። እሷንም
ወላሂ መሲ የሁሉም ያረጋት ጥሩ ስራዋ ነው እና ተምሳሌታችን ናት። ሀባይቢ ሁላችሁም ለሁላችሁም ተምሳሌት እንደሆነች ሰምታችኋል። አደራ የምትባሉት ጥሩ ሆኖ ነው እንግዲህ እንደሷ ጥሩ ስነ ምግባር ጥሩ ስብዕና ያለው ሰው ይኸው እስላምም ክርስቲያንም አላለም። በአንድነት ለእሷ እያለቀስን ነው ያለ ነው እና ሁላችንም ስነ ምግባራችን ያማረ እንዲሆን ዱዓ አድርጉ። ለራሳችሁ፣ ለራሳችን፣ ለእኔ ለራሴ በሉ። ነገ የኔስ መጨረሻ ምንድን ነው የሚለው ነገር ነው የሚያሳስበን። መሲ ጥሩ ስነ ምግባር ነበራት፣ ጥሩ ስብዕና ነበራት። እሱን ነው አትርፈን፣ ይህንን ነው ያተረፍነው ከእሷ እና ተማሩ ከእሷ ጥሩ ስነ ምግባርን፣ ጥሩ ስብዕናን፣ ከትልቁ ትልቅ ከትንሹ ትንሽ ሆና። እኔ ከእሷ የገጠመኝ ታሪክ ልንገራችሁ። ሊዘጋ ያለ ምግብ ቤት ሄጄ ልክ እሷን ሲያዩ እንዴ እቺማ የስደተኞች እናት ብለው የዘጉትን በጣም ነው የከፈቱት። ወላሂ በአይኔ ያየሁት ማለት ነው። ያኔ እንደዚህ ከፍ ያለ ቦታ ያላት ሰው ናት። በሰው አይን ውስጥ፣ በሰው ልብ ውስጥ በጥሩ ስነ ምግባር ለዛ ያብቃል ብላችሁ ዱዓ አድርጉ ለራሳችሁ።
መሲን ይሄ ነው ማለት ሀሩን።
እና ሊላሂ ወኢና ዋሚራ ካለ አስገቢው አዚዛኝ።
አይዟችሁ፣ መጽናናት አላህ ይስጣችሁ፣ አላህ ይሶብራችሁ። እናንተም ተጽናኑ። አዝዬ አይዞሽ፣ አላህ ይሶብርሽ፣ አላህ መጽናናት ይስጥሽ። መልካም ስራ እሷም ጥሩ ልጅ የነበረች ነች። ምድር ላይ ብዙ ነገር ሰርታለች፣ ብዙ ሰዎች ትምህርት የምትሆን ነች እና
ወሎ የታለች? አቡ አሚራን አስገቡት።
አቡ አሚራ ሀሳቢ
አቡ አሚራን አስገቡት አለ።
ዘድ ሊወርድ ነው። እሱን ቀዋሚ አቡነ ሳበ
እኔ አንድ ነገር ተናግሬ እወጣለሁ። መሲን ሳቃት ዛሬ አይደለም፣ የዛሬ የ4 ዓመት አካባቢ ነው። ቴሌግራም group ላይ የተለያዩ ልዩ ፍላጎት ያላቸው ልጆች እዛ ቴሌግራም ላይ እንንቀሳቀሳለን። እሷ ነበረች የምታንቀሳቅሰው። በጣም የምትገርም ልጅ ነበረች እና እዛ ላይ ነው ማውቃት እኔ እዛ ነበረ አብረን የምንሰራው እዛ። ከዛ አሁን ቅርብ ጊዜ ነው ቲክቶክ ላይ ያየኋት እና የምትገርም ልጅ ናት። Like ከማለፏ በፊትም የምትወደድና የምትከበር ልጅ ናት። በህይወት እያለችም እናከብራታለን፣ እንወዳት ነበር በስራዋ ማለት ነው። የሚያውቃት ያውቃታል እና እጅግ በጣም ትልቅ ሴት ናት። የሰው ህመም የሚያማት፣ አንዳንዴ እንደዚህ አይነት ሰዎች ህመማቸውን አያዩትም። ይሄኔ ውስጣቸው ህመም እያለ የባሰ ነገር ስለሚያዩ የራሳቸውን አያዳምጡም፣ የራሳቸውን ህመም አያዩም እና ይመስለኛል መሲ እንደዛ አይነት ሴት ናት እውነት ለመናገር። እና በጣም ነው ያዘንኩት፣ በጣም ነው ያዘንኩት። አላህ ሰብር ይስጣቸው ለቤተሰቦቿም ለእናንተም። ይሄን ለማለት ፈልጌ ነው።
ማን ማንን እንደሚያጽናና ግራ ይገባል። ከእውነት ትናንትና አውርቻታለሁ። የጻፍኩላት መልስ text ጠዋት ላይ አርፋለች የሚል text prank ነው የመሰለኝ። እስካሁን ድረስ የምጠብቀውም ሰራውልህ የሚል text ነው። ሚስጥረኛ የነበረች
ግስላ።
ማን ማንን ያጽናናል?
አይዟችሁ እንግዲህ ሁሉም ሀጅ ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን።
መሀሩን
ላ ሐውለ ወላ ቁወተ ኢላ ቢላህ። በያዛዬ ወይ
بقرة ما ركبتيه فوقها.
አጠገቧ ሰው ሄዶላታል ወላ ምን
خديجة ركبتيه؟
አዎ አሉ። የሄደ ሰውማ አለ እኮ ግን ያው ለልጇ ተብሎ እኮ ነው። አሁንም
ቤት
ግን መልካም ሰው
ቆይ መሀሩን አናግሪያት።
ኢና ሊላሂ
Mute እኮ አይደለኝ። ቆይ mute ናት። አዎ mute አድርጋ ነው።
ወሎ ደውይላት፣ አዚዛ ትረጋጋ።
እሙ ሀሩን ትሻላለች። እሙ ሀሩን
ደውሉላት፣ የበለጠ እዛ አይሽ ታረጋታለች።
አለሁ አላነሳም። ምን ያለው አለሁ አለሁ።
ከእኛ ጋር እኮ ናት። እንዲ እንዳይደውልላት ብላ እኮ ነው።
አህላም እንዳታስጨንቂያት። አህላም ፊት
እኔ ለአህላም ብዬ ነው።
አለሁ አለሁ። ምን እንደምላላ
በእውነት እኔ በአጋጣሚ እንደው ቤተሰብ ጋር መረጋገጡ ነው እንጂ እኔ ስልኳን መጥፎ ሰው እጅ ገባ ብዬ ነበረ። ቴክቱን
هو ركب ده مع ده بس هو عارف اسألني تعالي اسألني هو بيقول إيه أنا مركب ده مع ده.
ለእኔ ብዙ ነገር የነበረች ሚስጥረኛ
تعالي تعالي.
እህት
إيه بس كذا وبس هو شحن طول الوقت السوق.
أنا قلت سيجي لونه برتقالي، ما جا لونه برتقالي، صح ولا لا؟
طب هو عيا، هو بيروح الحين.
مغرب عادي مع البن.
ما أبي ألعب زينة مع
بتموتين اللي معك اليوم عاد ثاني يوم يومين ثلاث مو مشكلة. ستارة سنين 10 سنة أبو ما زي ستارتنا تبدأ كويسين هناك.
ያ ጀማ በሚያለቅስ መርጃ ተላኩ እስኪ ብልህ አለኩም account እንዳይዘጋ።
ወሎ ውሃ ጠጪ፣ ውሃ ጠጪ፣ ውሃ ጠጪ። ተረጋጉ። አዙ ደግሞ አህላም ፊት በአላህ እንትን አትበይ፣ አህላም እንዳትደነግጥ።
አህላም እኮ አልተኛችም እያለ አውቃ ይሆን አልተኛችም። አፍጠጥ
እኮ ለእኔ የፈራሁት ለአዚዛ ሳይሆን ለአህላም ነው።
አብሽሩ አብሽሩ። አህላም ብዙ እኮ አይገባትም ይሄ ጉዳይ እና አብሽሩ፣ አትጨናነቁ። እሺ አብሽሩ፣ አይዟችሁ።
ሰይድ ደወልሽለት? አይዛየን
ወይኔ እኔስ እሱ ጋር አልደውልም። እኔ ትላንትናውን ጉዳይ አልደውልም።
ብዙ ልጆች ደውለውለት ነበር አይነት
እሱ ጋር አልደውልም እናቴ። ጉድ ትላንትና በስንት ጉድ ነው የተላቀኩት መሰለሽ። ላኢላሀ ኢለላህ ላኢላሀ ኢለላህ ወላሂ የአላህ
1000 ራሱ አግኝቼው ነበር። 1000 ራሱ በጣም እንትን ብሏል ወላሂ።
እንድሻው ሲጽፍ ነበር። እንድስ ሲጽፍ ነው እኔ አስለን በቃ መለንትን ቲክቶክ ላይ መላክ ያሰብኩት እንጂ ወንድሟ ሰዓት እኔ ላይ ጽፎልኝ ነበረ። የፈለግሽውን አድርገሽ ላኪ፣ ሰውን ንገሪ።
ላኢላሀ ኢለላህ መሐመድ ረሱሉላህ፣ ላኢላሀ ኢለላህ።
እኔ አሁን ነው ያመንኩት። ወላሂ ማታ ወሎ ስትነግረኝ ጭራሽ አላመንኳትም። እየቀለደች ነው የመሰለኝ።
ጠዋት ጻፍኩለትና አሁን ውሸት ነው በለኝ አልኩት። ወንድሟን ለእኔም የሚለኝ ሰው ፈልጋለሁ አለኝ። ለእኔም የሚለኝ ሰው ፈልጋለሁ አለኝ።
حبايبي comment ላይ አብረን እናልቅስ የምትሉ ጁምአ ዕለት ኢንሻአላህ ኤምባሲ አዘን ጠርተዋል። ኤምባሲ እንገናኛለን።
ኤምባሲ እንገናኝ።
ሁላችሁም ያው ሰምታችኋል አይደለ? ጅዳ ያላችሁ ኤምባሲ መምጣት የምትችሉ ኤምባሲ ነው።
አይዛዬ screenshot ኡን ላኪልኝ።
ቪዲዮ ሰዓቱን ምናምን ሰዓቱን አይታችሁ
አንቺንም እዛ add እንዲያረጉሽ ቆይ ቆይ። አንቺንም እዛ add እንዲያረጉሽ ይህን ዘግተሽ ምናምን ትንሽ አረፍ። ያጀማ እሙ ሐሩን አይዛ አልተኛችም፣ ታውቂያለሽ? አልተኛችም።
ኧረ እኔም አልተኛም በእናትሽ።
እንዳያማት
ቁጭ
እኔ ማታ ዙዙ
ወሎ አዚዛ ረፍ ትበል።
ታስር ጀምረው ነው ብለዋል።
አዚዛ ውጭና ስልክሽን ገፊ ማለት ትንሽ
ወላሂ ማታ ማለት
የሚገርማችሁ ቲክቶክ እኮ ስከፍት፣ ይሄን እኮ ስከፍት ስልኩ ቀነሰልኝ። አይገርምም? ቀነሰልኝ ወላሂ።
አዎ ሰው ወደዚህ
አሁን ማረፍ አለብሽ። አሁን ማረፍ አለብሽ።
ኧረ እኔ mute አድርጌ ቁጭ እላለሁ።
ሰው አንቺ ጋር አንቺ ጋር በመምጣቱ ራሱ ደስተኛ ነው። ገባሽ? ከአንቺ ጋር መሆኑ ደስታ ይሰማቸዋል። የምን አብሮሽ ሀዘንሽን አብሮ ያሳለፉ አብሮ ይወጣላቸዋል። ለዛም ነው ጥሩ ነው የምለው። ግን እዚህ ጅዳ ያለ ሰው ያው አርብ ዕለት ኢንሻላ እስከ አርብም ድረስ ደግሞ አንቺም ጋር መጥተው መጽናናት ይችላሉ። ለምን ሁሉም በየስራ ቦታ መሄጃ የሌለው ነው፣ እረፍት ማይወጣ የሁሉም እናት እኮ ናት። በጥሩ ስነ ምግባራ ነው ይሄ ሁሉ ህዝብ መን አሐበ
ችግር የለብኝም። እኔ ቤቴን ከፍቼ እንደዚህ ቁጭ ማድረግ ችግር የለብኝም። አብሽሩ፣ ለእኔ አትጨናነቁ ሀባይቢ።
ግን emoji ብቻ አትላኩ፣ አይላኩና ቲክቶክን አያዘጉብሽ እንጂ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሶፊ።
እውነቴ ነው የምላችሁ። ማታ live ላይ ነበርኩና መሲ ሞተች ስትለኝ አንቺ ምን ሆነሽ ነው እየቀባዠርሽ ነው ያልኳት ልጅቷን ማለት ነው። የትኛዋ መሲ? ሁለት ያው መሲ ሁለት ነው፣ ክርስቲያን ወይ ሙስሊም አስራ ክርስቲያን አንቺ ሙስሊም ውጭ። ልጅቷን ወላሂ በጣም ነው ያጣለምናት ማለት ነው። እና ወጥች የሆነች ጓደኛዬ ወጣች ኧረ ውሸት ነው አለች። ተላይብም ስወጣ አላመንኩም። ያው እኔ ብዙ ጊዜ ራሴን ብዙ ጊዜ ትን ስለሚለኝ ትን ብሏት ሞታ ይሆን እንዲ አልኳቸው። እኔ ትን ይለኛል ወላሂ እውነቴን ነው ብላችሁ ትን ብሏት ሞታ ይሆን እንዲ እኔ ትን ይለኛል ብዙ ጊዜ ተሞት ጋር አላህ ስላልቀደረብኝ ነው ብዙ ጊዜ ነው ትን የሚለኝ ነው ያልኩት። በጣም ነው እኔ መሲን ማውቃት በቲክቶክ ነው። እንግዲህ እኛ ሁላችንም ወደዛው ስለማንቀር አሟሟታችን ኢትዮጵያ በመሆኗ እውነቴን ነው ብላችሁ።
ቅቤን ጨምር።
የሚያለቅስ emoji አትላኩ። ይቅርታ ግን
ይህን ቤት ሊያዘጉት እኮ አንቺ አይሰሙም እኮ።
ቤቱ ይዘጋባታል።